80 እና 80 160 ያለ የሚሆን 200 ሰጥቻት 40 ብር ነበር የምመልሰው። እሷ ምን መለሰችልኝ? 60 ብር። ደግሞ አልነገርኳትም። በቃ አፌን ያዘኝ። 100 ብር ስዘረዝር እራሱ አይቻት አፌን በቃ ያዝ አደረገኝ። አፌን ማለት ነው ሲይዘኝ አፌን ያዘኝና ዝም ብያ በቃ ሳላውቀው ዝም ብሎ እንዲያው አፌን እንዲያዘኝ ቤት መጣሁ። ከዛ ባስበው ቤት 60 ብር መለሰኝ እንዴት ይሆናል ብዬ ከዛ አሁን
ለእኔ ነው የተቀደመው።
ከዛ አሁንም በሮብ እሄድ ያለው ብዬ እንትን ስል አሁንም ሮብ ሮብ አፈና ሆነ።
አፈና ሆነ እንጂ
አሁንም ሲመጣ ቅዳሜ አልሄድ ያልኩኝ። አሁን
እኔ 15 ቀን ማለት ነው።
15 ቀን በ15 ቀን ስሄድ እሷ የለችም።
ዛሬ
አዎ ዛሬ ስሄድ እሷ የለችም፣ ባሏ ብቻ ነበር ያለው። እላይ ሄድኩና ስጠይቃት ቅዳሜ አለችኝ። ቅዳሜ ያለም ሮብ ነው አልኳትና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ባባ ነው ዛሬ የሚያወራው፣ እኔ አይደለሁም። ልጀምርለት ብዬ ነው እንጂ ምክንያቱም ባቢ ምን እንዲያጋጥመው የዛሬ ሳምንት ነው።
የዛሬ ሳምንት ሳይሆን
የሮብ ሳምንት አለፈ መሰለኝ። የሮብ ሳምንት አለፈ መሰለኝ። እና ያው ባቢዬ እንትን ብሎ ነበር ማለት ነው። ገበያ ላኩትና ሱካር ምናምን ግዛ ብዬ ገበያ ሜዳ ልከዋለሁኝ። ያኔ እዚህ እንደ አጋጣሚ እዚህ ሱቅ የለም ነበር ማለት ነው፣ እኛ ቅርብ ሱቅ። ከዛ እንግዲህ ባቢ ምን እንዲያጋጥመው አውራ።
የዛ ዕለት ስኳር 2 ኪሎ ግዛ ብለሽኝ፣ ከዛ ስኳር 2 ኪሎ ስገዛ የሆነ ሴት ገዛ ቁጭ ብላለች። ስኳሩን አይቼው ስኳሩ ነጩ አይረባም፣ ቀላ ያለው ነው ምርጡ። ተቀላ ያለው ገዛለሁ ብዬ ሄጄ ቀላ ያለው ደህና ነው ብዬ አልኩና ከዛ
ዝም በል ፉአዴ፣ ዝም በል።
ከዛ 2 ኪሎ ስገዛ በ80 ሁሉም ብጠይቅ 80 80 አሉ።
ኪሎ 80 ብር።
ኪሎ 80 ብር አሉ። ግን ሁሉም ጠይቄ ተቀላ ያለው ልግዛ እንጂ ነጩ አይረባም ብዬ ከዛ ስገዛ 8 2 ኪሎ አድርጊልኝ አልኳት። 80 እና 80 160 ያለ የሚሆን 200 ሰጥቻት 40 ብር ነበር የምመልሰው። እሷ ምን መለሰችልኝ? 60 ብር። ደግሞ አልነገርኳትም። በቃ አፌን ያዘኝ። 100 ብር ስዘረዝር እራሱ አይቻት አፌን በቃ ያዝ አደረገኝ። አፌን ማለት ነው ሲይዘኝ አፌን ያዘኝና ዝም ብያ በቃ ሳላውቀው ዝም ብሎ እንዲያው አፌን እንዲያዘኝ ቤት መጣሁ። ከዛ ባስበው ቤት 60 ብር መለሰኝ እንዴት ይሆናል ብዬ ከዛ አሁን
ለእኔ ነው የተቀደመው።
ከዛ አሁንም በሮብ እሄድ ያለው ብዬ እንትን ስል አሁንም ሮብ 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 አፈና ሆነ።
አፈና ሆነ እንጂ
አሁንም ሲመጣ ቅዳሜ አልሄድ ያልኩኝ። አሁን
እኔ 15 ቀን ማለት ነው።
15 ቀን በ15 ቀን ስሄድ እሷ የለችም።
ዛሬ
አዎ ዛሬ ስሄድ እሷ የለችም፣ ባሏ ብቻ ነበር ያለው። እላይ ሄድኩና ስጠይቃት ቅዳሜ አለችኝ። ቅዳሜ ያለም ሮብ ነው አልኳትና ከዛ ለባሏ ምን አልኩ አስረዳሁት። እንደዛ አሁን ያልኩት በ80 ሽጣልኝ ምናምን ብዬ አስረዳሁት።
ባሏን አገኘሁ ዛሬ።
አዎ ከዛ ያንተ የእናንተ ብር ወደ እኔ መጥቷል 20 ብር ካልኩት እንደምትሳሳት አውቃለሁኝ አለ።
ሚስቱን
እንደምትሳሳት አውቃለሁኝ አለ። ግን ያው ላይ እኔ ችግር ቢገጥማችሁ አሁን ለእንትን ችግር ገጥሞኝ እኔ ሄጄ ነው አለ።
እሷ የሸጠችው
እሷ የሸጠችው ግን አታውቅም መሰለኝ፣ ትምህርት አታውቅም መሰለኝ
አለ እንዴ።
ከዛ ሰጠሁ 20 ብሩን ጎበዝ አለኝ። ከዛ
ግን አስበህ ነበር 15 ቀን ሙሉ?
አዎ በጣም አስቤያለሁ። በቃ እሱን ነው የማሰላስለው። መቼ ልስጣት አፈና ሆነ ምን ስል አፈና ሳይሆን ማለት ሰጠኋት።
ግን ዛሬ ትዝ ብሎ እንዴት ትዝ ብሎ እንዲሰጠህ እኔ ራሱ ገርሞኛል። እኔም አልነገርኩም።
አንቺም አልነገርሽኝም። ግን ሀርኩና ማለት ነው ስኳር ተራ ነው መኮረኒ ልገዛ ሄድኩት። መኮረኒ ልገዛ ስሄድ ትዝ አለኝ መኮረኒ ማለት ነው። ስኳር አድርጓል። ድንገት የሆነ ጓደኛ ልጅ ነበር። ከዛ ምንድን ነው የምገዛው ስትለኝ ስኳር አልኳት ድንገት። ከዛ ስኳር ስል መጣልኛ የስኳሩ ብር የተሳሳተበት መጣልኝ። ከዛ ሰጠኋት። እሱ ደግሞ ምን ቢሰጠኝ ጥሩ ነው? የ15 ብር ቆሎ፣ ገብስ ቆሎ የ15 ብር።
ገብስ ቆሎ፣ እንግዲህ 20 ብር ነው ያለበት። የ20 ብር 20 ብሩ መልሶ በ20 ብሩ መልሶ የ15 ብር ሰጠው ማለት ነው። ያኔ የሰው ሚዲያ ተላቀህ እንደገናም ደግሞ ይህንንም ሰጥቶ ማለት ነው። ምንም እንትን ያለብህ ነገር የለም፣ የቀነሰብህ ነገር የለም። አንተ አጭበርብረህ ቀርተህ ኑሮ ያን አጭበርብረህ ዝም ብለህ ተጭበርብሮብህ መጥቶ ዝም ብሎ ቢቀር ኑሮ አንደኛ መሞት አይቀርም። እዚች ዱንያ ላይ በቅለን አንቀርም፣ እንሄዳለን፣ እንሞታለን። ያቺ በዚህ እድሜህ አንተ አሁን በዚህ እድሜህ እኔ የዛን ቀን ምንድን ነው የተሰማኝ? እናቴ ተጠልፎብኝ መጣ ስትለኝ የዛን ቀን አይ ልጄን መላኬ እናቴን ራሱ እኔ እንደው አንዋርን ባለፈው ገባህ እናቴ ምናምን ስላት ለምን አለችኝ። በዚህ እድሜ ወንጀል ማጠራቀም ነው እንደዛ አድርጎ መጣ ዛሬ ተሳስቶበት፣ ግን እሰጣታለሁ፣ ቦታውን አውቀዋለሁ፣ እሰጣታለሁ ብሏል ምናምን ስላት እናቴ እሷ አላወቀ አህድ ያለችኝ። እንዴት አላወቀም አወቀ እኮ በኋላ እያልኳት እናቴን ራሱ እያወራሁ ነበር ማለት ነው። ዛሬ ሄደሽ ስለሰጠህ በጣም ደስ ብሎኛል። እንደገናም ደግሞ ስታርግ ማለት ነው ያው አሁን ይሄ 20 ብር ሰጠህ የ15 ብር ተሰጠህ ስጥ ይሰጥሃል ነው የሚባለው። አሁን አንተ የሰው ገንዘብ ዝም ብለህ ይዘህ ብትቀር ኑሮ የሰው ገንዘብ ደግሞ ያጠፋል። ቶሎ ብሎ ልም አያደርግም እንጂ ያጠፋል የሰው ገንዘብ። ጠዋት ማታ ጠዋት ማታ የያዝከው በረካ አይኖረውም።
እኔ ሳልሞት ደግ ሰጠኋት ነው ያልኩት። እንደውም ደስ ነው በጣም ያለኝ
ነው እኮ። ስለዚህ
ዛሬ ማለት ነው እናቴ ልንገርሽማ፣ ሲያመኝ ማንን ነው የማስበው? ያችን ነው የማስበው።
አሁን ለታሞህ ነበር።
አሁን ለታ ሲያመኝ አሁን ምንድን ነው ያሰብኩት? ያችን ሳልሰጥ ልሞት ነው እንዴ ነው ያልኩት አንቺን ደግሞ ስጭልኝ ልልሽ ነበር፣ ወይም ደግሞ አለች ጓደኛዬ ነበር እሷ ስጭልኝ ልልሽ ልል ነበር
እኮ ነው እኮ። እኮ። የሰው ገንዘብ አሁን ላይ ሊጠቅም ይችላል። አሁን የ20 ብር ዛሬ ልበላበት ብስኩቱን ከረሜላውን ልበላበት ይችላል። ላኪን ግን እዚች ዱንያ ላይ ግን በቅለን አንቀርም። ደግሞ እኔ እንጃ ምን እንደሆነ አላውቅም። የሰው ገንዘብ ሲመጣብህ የራስህንም እየበተነብህ ነው የሚሄደው። የሰው ገንዘብ የራስን ያጠፋል የሚባለው የሰው ገንዘብ ያጠፋል የሚባለው ያ ገንዘብ አንተን ቶሎ ብሎ ግድል ሳይሆን የሚያደርግህ ያጠፋል የሚባለው የሰው ገንዘብ ገባ። በዚህ እድሜ ደግሞ በተቻለ ለምስኪኖች መርዳት ከቻልክ፣ እንዲሁም ደግሞ የሰው ገንዘብ ደግሞ ወደ አንተ ሲመጣብህ አስበህ ትዝ ባለብህ ሰዓት ቶሎ ብለህ መስጠት። ምክንያቱም አንተ ያኔ ይሰጥሃል አላህ። የሰው ገንዘብ ደግሞ አይጠቅምም። እና ዛሬ ስለሰጠ ደስ ብሎኛል። ይኸው ደግሞ አየኸው ሰጠህ ሰጠህ አንተ በታማኝነት እኮ በታማኝነት አንተ ለዛ ለሰውዬ ስትሰጠው እሱ ደግሞ ልጄ እንደዚህ ሆነ እንደዚህ ሆነ ይልመድብህ፣ በዚህ ሁኔታ ህዴግ አሳዳጊህ ምናምን ብሎ መረቀህ አይደል? ስለዚህ እኛ
አሳዳጊህን በአሳዳጊ ነው እንትን አሳዳጊ ነው እኮ ወላጅ ምናምን
እኮ ልጅ አሁን አንተ እኔ አላሳደግኩም በነገራችን ላይ እናቴ ናቸው ያሳደጉት። ላክን ግን ማንም ያሳድግህ አስተዳደግ አሁን አንተ ገና ልጅ ነህ፣ ወደፊት ብዙ ነገር ይጠብቅሃል። ግን በዚህ ሁኔታ ማደግ ትልቅ ብቻ አሁን ትንሽ ነገር ናት፣ ግን ትልቅ ደረጃ ይዘህ ንግድ በምትሰራ ሰዓት እንዲሁም ደግሞ በተወሳሰነ ሰዓት ላይ ሊያጋጥም ይችላል። አንተ አሁን የሰው ገንዘብ አተረፈኝ የሰው ገንዘብ እንደዚህ ልሰራበት ነው ብለህ አምጥተህ ያጠፋህ ብዙ ሰው ለምሳሌ ብጠቅስልህ ብዙ ሰው አለ የማውቃቸው የሰው ገንዘብ የሚያጠፋ
እናቴ ማለት ነው። አይሆንብኝና ልበደር ተበድሬ ስራ ብከፍት ግን ያን ሰርቼ ያንን ብከፍል ግን አያጠፋኝ።
ይሄ እኮ ብድር ነው።
ይሄ እኮ እንደ ብድር
ይሄ እኮ አሁን ይሄ ብድርና ይሄ እኮ ይለያያል ባባዬ።
ይሄ ሰርቆ ነው የሚባለው።
ይሄ አሁን ተጭበርብሮ መጣብህ፣ ተበድረህ ሳይሆን እሷ ባለማወቅ አንተ አውቀህ መጣብህ። ስለዚህ ትዝ ባለ ሰዓት ሊሰጠህ ማለት ነው። ያ ደስ የሚል ነገር ነው። እና እናም ደግሞ ለአንተ ሐራም የሚሆንብህ አንተ ታውቃለህ፣ እሷ አታውቅም፣ ያቺ ሴትዮዋ አታውቅም። አንተ ግን እያወቅህ ነው።
እያወቅህ ይዤባት
እያወቁ ይዞባት ከሄዱ ያው ከሌብነት ምንም አይተናነስም። ያላወቀን ይሄ መጣብሽ ብለህ ብትሰጣት እሷ ደስ ይላታል። ምክንያቱም ያው ንግድ መቼም ታውቃለህ፣ ገንዘብ ምንም ቢሞላ ያው ሁሉም እንደዚህ ነው። ገንዘብ ላይ ብር ደግሞ ምንም አይጠገብም። የሰይጣን ቁራጭ ነው ብር ማለት ያሳስታል። ውሰድ ውሰድ በልበል ነው የሚለው እና የሰይጣን ቁራጭ ነው ብር ስለ ነው። ንግድ እኮ ስጡኝና ሰርቼ እሰጣችኋለሁ። ይሄ እኮ በውል ነው። አበድሩኝ ብድርና ይሄ በጣም ይለያያል። ተበድረህ ብትሰራ ልታተርፍ ነው። የሰው ገንዘብ አተረፈህም አከሰረህም የሰው ገንዘብ ትመልሳለህ ባገኘህበት ሰዓት ማለት ነው። በተባልክበት ጊዜ ገደብ ተበድረህ ተሆነ በዛ በተበደርክበት ቀን ያንን ገንዘብ ትመልሳለህ። ያ ማለት ሌብነት አይደለም፣ መዋዋል ነው እንጂ።
እና ይሄን ይመስላል ባባዬ። ዛሬ ስለሰጠ ደስ ብሎኛል ልጄ። በዚህ ሂደግብህ። እኔ እናቴ አላየችኝም ብለህ ለምሳሌ አሁን እኔ ጋር እንኳን ባትኖር እናቴ አላየችኝም ብለህ ይሄን ኧረ እናቴ አላየችኝ እንደዚህ ላድርግ። እኔ በነገራችን ላይ ደስ የሚል ባህሪ አለ። በባህሪ የኔ እንትን እልብሃለሁ፣ እኮራብሃለሁ። ሲጀመር ለምን እስካሁን ባለህ ባህሪ ምንም እንትን ብለህ አታውቅም፣ አጭበርብርህም አታውቅም። እንግዲህ አመት ሆነ እኔ እናንተ ባንድ ከሆነ እስካሁን ምንም ነገር አጭበርብረህ ወስደህብኝም አታውቅም። ወላሂ እኔ ብትወስዲ ግን ማለት ነው ብዙ ጊዜ አይቻለሁ። ብትወስዲ ግን ወላሂ መልሼ እዛው እዛው ከመጣሁብህ ነበር የምመልስህ። የኔ አባትህም ይላል ከኪሱ ራሱ ብር እንደዚህ ቢጠፋው ኧረ ባባ ወስዶ እንዲሁ ምናምን ስለው አኗር አይነካም ነው የሚለው። ወላሂ በጣም ነው የምንኮራበት። ያኔ በዚሁ አስተዳደግ በዚቹ አስተዳደግ የሰው ገንዘብም ሳትፈልግ መሽም እዚች ሀገር ላይ በቅለን አንቀርም እንደነገርኩህ መሞት አለ። እዛ ደግሞ ምን ይላሉ? የሆነ እንትን ላይ ነው የሰማሁት በነገራችን ላይ ማለት ነው። የሆነ ሰሃባ ነው ምናምን እንጃ ብቻ የሆነ ላይ ነው ብዙም አልሰማሁትም በነገራችን ላይ። እና አንድ የሰው መርፌ ሳይመልስ ቀርቶ አንድ እግሩ ጀነት ገብታ እንትን የሆነ እንትን ላይ ነው የሰማሁት፣ የሆነ ሀዲስ ላይ ነው የሰማሁት። እና የሆነ የሰው መርፌ ሳይመልስ ቀርቶ አንድ እግሩ ጀነት ገብታ አንድ እግሩ ጀነት ገብታ አንድ የሰው መርፌ አልመለስክም ብሎ ከጀነት ተባረረ ሲባል የሆነ እንትን ላይ ሰምቻለሁ። የሆነ ሀዲስ ላይ ሲወራ የሆነ ቁሳ የሚናገሩ
ታሁን አሁን እዚህ ተመጣሁ ጀምሮ የሆነ ነገር ወስጄ ሳልመልስ እንትን አላልኩም። የአሁኑ ደግሞ ሳልመልስ ተቀረሩ።
ምንድን ሳልመልስ የቀረው?
ያልመለስኩት ረስቼው ያልመለስኩት ታለ።
አሁን በዚች እድሜህ ተጠንቅቀህ ወላሂ ደግሞ ለዚች እድሜ ብዙ እንቆይ ነገ እንቆይ። እንግዲህ ጠዋት ማታ ደህና ሆነን ማታ ልንሞት እንችላለን። ማታ ደህና ሆነን ጠዋት ልንሞት እንችላለን። ምክንያቱም እኛ ሞትን ብንጠላውም እሱ ግን እኛ ዘንድ ነው የሚሆነው። ገባ? ስለዚህ እግራችን ስር ነው ሞትና እንትን ነገ ነው ዛሬ ነው ሞት የማያውቅ ሰው ሁልጊዜም እንግዲያ ማለት ነው። ስለዚህ የሰው ገንዘብ ወደ ኪሳችን ሳይሆን የሰው ገንዘብ እንዳይመጣብን መጠንቀቅ አላህ ለወፈቀው ሰው ማለት ነው። ስለዚህ ባቢዬ ጎበዝ፣ ዛሬ አኩርተኸኛል ማለት ነው። እሺ ባባዬ በዚሁ ይደግብህ። እሺ በቃ እና ይሄን ይመስላል ጓደኞቼ። ባባዬ ዛሬ ቅዳሜ እንትኑ የቅዳሜ እንትኑ እንግዲህ ዛሬ ደስ ብሎታል ልጄ፣ ምክንያቱም ወዲያውኑ ሄዶ ስለከፈለ ደስ ብሎታል ባብዬ ማለት ነው። በዚሁ ይደግበት ብላችሁ ዱአ አድርጉልኝ፣ እድግ ይበልልኝ፣ ቁም ነገር ይድረስልኝ። የእውነት ለመናገር እኔ ልጄ ነው ብዬ ሳይሆን ወላሂ ችግር ካለበት እዚሁ ነው የምነግረው። ግን ወላሂ በአስተዳደጉ በስነ ምግባሩ በጣም ደስ የሚል ልጅ ነው በነገራችን ላይ ወላሂ። እና ይህን ይመስላል። እኔ ብቻም ሳልሆን ጎረቤቱም ይልለታል ላኗር ማለት ነው። እና ይሄን ይመስላል። በዚሁ ይደግበት፣ እድግ በልልኝ በሉልኝ ልጄን። በዚህ አጋጣሚ ሰላም ሁኑልኝ። ሰላም አለይኩም ረህመቱላህ።